ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ ተሐጺባ።
በማርያም ስም ሊታነጽ የሚችል ቤተ ክርስቲያን የለም። ቤተ ክርስቲያን የምንል ከሆነ በማን ስም ነው የሚታነጸው? በክርስቶስ ኢየሱስ ስም ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዋና አንጢሎ አያናን ሲጦስ ሰለማኑስ። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የመስቀሉ ስር የአደራ የበረከት ልጆች፣ በልዑል እግዚአብሔር ፍጹም ሰላም በምትኖሩበት ክፍለ ዓለም ሁሉ የበዛው የእግዚአብሔር ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን እግዚአብሔር አባታችን በምሕረት በይቅርታ በቸርነቱ ብዛት ጠብቆ ለዚህ ሰዓት ለዚህ ጊዜ ስላደረሰን ዛሬም ዘወትር ለዘላለም ስሙ ምስጉን ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካም ፈቃድ አብረን የምንመለከተው ሐሳውያን ወይም ደግሞ ሐሳውያን ክርስቶሳውያን የሆኑ ሐሰተኞች ክርስቶሶች፣ ሐሰተኞች አስተማሪዎች፣ ሐሰተኞች መምህራን የሚያስተምሩ የሚናገሩትን የሚዋሹትን የክህደትና የምንፍቅና ትምህርት በኦርቶዶክሳዊት ቤተክርስቲያን ትክክለኛና እውነተኛ መልስ እያረጋገጥን ቤተክርስቲያንን ወደፊት እናሻግራለን። አስቸጋሪዎቿና ነቃፊዎቿ ደግሞ የሚወድቁ የሚቀሩ ይሆናሉ። ስለዚህ አሁን ይህ ጸራዊ የተናገረውን ሰምታችኋል። እንግዲህ ኦርቶዶክስ ቤተክርስቲያን በማርያም ስም ቤተክርስቲያንን ሰርታ ወይም ደግሞ የማርያም ቤተክርስቲያን ብላ የማርያም ቤተክርስቲያን ማርያም በውስጡ እንደተሰቀለች፣ ማርያም ታድነናለች፣ ማርያም ደግሞ ፈጣሪያችን ናት ብለው ኦርቶዶክሳውያን እንደሚያመልኩ አይነት አነጋገር ነው እንግዲህ ሲናገር የሰማችሁት። እውነት ለመነጋገር ቅድስት ቤተክርስቲያናችን እውነት አላት። እኛ በቅዳሴያችን፣ በማህሌታችን፣ በዝማሪያችን፣ በስብከታችን፣ በሳህታታችን ሁሉ ቤተክርስቲያን የክርስቶስ ናት ነው የምንለው እንጂ ቤተክርስቲያን የማርያም ናት ወይም ቤተክርስቲያን የሚካኤል ነው ብለን አናውቅ። እደግመዋለሁ። በቅዳሴያችን፣ በስብከታችን፣ በትምህርታችን፣ በዝማሪያችን፣ በማህሌታችን፣ በኦርቶዶክሳዊ ቤተክርስቲያን ስርዓትና ሕግ ሁሉ ቤተክርስቲያን የክርስቶስ ናት ብለን ነው የምንሰብከው እንጂ መጽሐፍቶቻችንም የሚሉት እንጂ ቤተክርስቲያን የሚካኤል ነው፣ ቤተክርስቲያን የገብርኤል ነው አይደለም የሚለው።
ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን።
እኛም እንደዚያ ብለን አናውቅም። ነገር ግን ቤተክርስቲያን የክርስቶስና በድንግል ማርያም ስም የተጠራ ቤተክርስቲያን በመልአኩ በቅዱስ ሚካኤል ወይ በቅዱስ ገብርኤል ስም የተጠራ ቤተክርስቲያን አለ ወይ? ልዩነት አለው። ቤተክርስቲያን የገብርኤል ነው ማለትና በገብርኤል ስም የተጠራ ቤተክርስቲያን አለ ማለት ልዩነት አለው። ይሄ ልዩነት ያልገባቸው አንዳንድ ሰዎች ቢኖሩም እንደነዚህ አይነት አውቆ አጥፊዎች ደግሞ ንጹሐንን በማደናገር እነሱ ሆን ብለው ከነሱ የሚያገኙት ጥቅም ስላለ ነውና የተወደዳችሁ እግዚአብሔር ቤተሰቦች ይህንን ድምጽ የምትሰሙ ሁሉ ቤተክርስቲያን የክርስቶስ ናት። ቤተክርስቲያን የክርስቶስ ናት። በቃ ሐዋርያት በሰበሰቧት በአንዲት ክብርት ቤተክርስቲያን እናምናለን። አንድም ቤተክርስቲያን በቁሙ ህንፃው ነው፣ አንድም ደግሞ ምእመናን ናቸው፣ ክርስቲያኖች ናቸው። በክርስቶስ ያመኑ፣ ክርስቶስን አምላክ ብለው ያመኑ፣ ክርስቶስን ጌታ ብለው የተቀበሉ፣ ክርስቶስን ፈጣሪ ሰማያት ወምድር ብለው የሚያምኑ ያመኑ እነዚህ ቤተክርስቲያን ይባላሉና ቤተክርስቲያን የክርስቶስ ናት ስንል ምእመናን የክርስቶስ ናቸው። እንደገና ደግሞ ህንፃ ቤተክርስቲያኑ የክርስቶስ ነው። አንድም ለቅዱስ ጴጥሮስ የተነገረው አንተ አለት ነህ፣ በዚችም አለት ላይ ቤተክርስቲያኔን እሰራታለሁ ሲል አንድም ቤተክርስቲያን ያለው ምእመናንን በአንተ ቃልነት ላይ አንተ ክርስቶስ ሕያው ወልደ እግዚአብሔር፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብለህ በተናገርከው ቃል ላይ ምእመናንን አጽናቸዋለሁ፣ አበረታቸዋለሁ በዚህ ትምህርት ላይ በዚህ እውነት ላይ ሲል ነው። አንድም ደግሞ ቤተክርስቲያኔን እሰራታለሁ ሲል ቅዱስ ጴጥሮስንና ቅዱስ ያዕቆብን ቅዱስ ዮሐንስን ወደ ተራራው ነው የጠራቸው። ወደ ደብረ ታቦር ተራራ ነው፣ ደብር ቅዱስ ወደ ተቀደሰው ተራራ ነው የጠራቸው። ስለዚህ ቅዱስ ጴጥሮስና ቅዱስ ዮሐንስን ወደ ተራራው ሲጠራቸው ቤተ ክርስቲያኔን በተራራ ላይ እመሰርታታለሁ ሲል ነው። ስለዚህ ይሄንን የሚያውቁ ሰዎች እያወቁ የሚያጠፉ ናቸውና የማታውቁ ሰዎች ደግሞ ካላችሁ በመረዳት፣ በማንበብ፣ በማወቅ፣ በመጠየቅ እንድትመላለሱ እያሳሰብኳችሁ፣ ሲቀጥል እንግዲህ ለምንድን ነው በማርያም ስም ቤተክርስቲያን የተሰራው? ለምንድን ነው በቅዱስ ገብርኤል ስም ቤተክርስቲያን የተሰራው? ለምንድን ነው በቅዱስ ሚካኤል ስም ቤተክርስቲያን የተሰራው? እና ይሄ በፍጹም አይገባም፣ ቤተክርስቲያን የክርስቶስ ብቻ ነው እንጂ ብለሃል። እንግዲህ እንደዚያማ ካልክ እስቲ አንድ ጥያቄ ልጠይቅህ። የክርስቶስ ቤተክርስቲያን፣ የቅዱስ ሚካኤል ቤተክርስቲያን፣ የቅዱስ ገብርኤል ቤተክርስቲያን ብለን ቤተክርስቲያን በስማቸው ሰይመን ቤተ መቅደስን መስራታችን ኃጢአትነት ወይም ነውርነት የለውም። እናንተም አላችሁ አይደል እንዴ የፓስተር እከሌ ቤተክርስቲያን፣ የነብይ እከሌ ቤተክርስቲያን ብላችሁ በግለሰቦች ስም እንኳን አይደለም በቅዱሳን መላእክት ስም፣ እግዚአብሔር ባከበራቸው ቅዱሳን መላእክት ስም፣ ጌታን በወለደች የሰማይና የምድርን ንጉሥ መድኃኔ ዓለምን የወለደች እናት ቤተ መቅደስ አይደለም ቢቻለን ከዚያም በላይ ብንሰራላት እሷ እውነተኛዋ መቅደስ እሷ ስለሆነች ሊቁ አባ ኤፍሬም ሶርያዊው አንቲ ውእቱ መቅደስ ብሏታል። አንቺ እውነተኛይቱ መቅደስ አንቺ ነሽ፣ ክርስቶስ በስጋ ያደረብሽ 9 ወር ከ5 ቀን ማህፀንሽን መቅደስ አድርጎ የኖረብሽ እውነተኛይቱ መቅደስ አንቺ ነሽ። አንቲ ውእቱ መቅደስ ዘይኬልልዋ ኪሩቤል ነው ያላት። ኪሩቤል የሚጋርዱሽ፣ ሱራፌል የሚጋርዱሽ እውነተኛይቱ መቅደስ አማናዊቷ መቅደስ ድንግል ማርያም አንቺ ነሽ ብሎ ነው አበው አባቶቻችን ድንግል ማርያምን ያመሰግኗት። ስለዚህ ለድንግል ማርያም ቤተ መቅደስ ብንሰራላት፣ ለመላእክት ቤተ መቅደስ ብንሰራላቸው ቤተ መቅደሱ የእግዚአብሔር ነው። ግን የሚጠራው ወይም ደግሞ የተሰየመው ደግሞ እግዚአብሔር ባከበራቸው ቅዱሳን። ይሄኛ ዝም ብለን ያመጣ ነው ወይ ደግሞ ደስ ሲለን ነገ ተነስተን ለአንዱ የምንሰራው አይደለም። በመጽሐፍ ቅዱስ የተጻፈ ስለሆነ ልብ ብለህ አንብብ። መቼም ሳታነብ ቀርተህ አይደለም። ሌሎቻችሁ ይህንን መልእክት የምትሰሙ በደንብ አንብቡ። የምሰጣችሁን ጥቅስ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 56 ቁጥር 5 ላይ፣ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ጀምረን ስንመለከት እስቲ የእግዚአብሔር ሰው ነቢዩ ኢሳይያስ እግዚአብሔር መንፈስ አናግሮት ምን ብሎ እንደጻፈልን አብረን እናንብብ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ እንዲህ ይላል። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስም እሰጣቸዋለሁ ይላል። ይኸው በቤቴና በቅጥሬ፣ በቤቴ ከሴቶች ልጆች ይልቅ የሚበልጥ፣ በየት? በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ መታሰቢያ ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ ነው ያለው። የማይጠፋ የዘላለም ስም፣ የማይጠፋ የዘላለም ስም። በቃ አሁን የዘላለም የማይጠፋ የዘላለም ስም ተሰጥቷቸዋል። ለማን? ለቅዱሳን። ለማን? እግዚአብሔርን ለሚፈሩ፣ እግዚአብሔርን ለሚያከብሩ። ለማን? ለመላእክቱ። ለማን? ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት። ለነዚህ ሁሉ እግዚአብሔር የማይጠፋ የዘላለም ስም ሰጥቷቸዋል። እሺ ይቀጥላል። ይሄ ብቻ አይደለም፣ እሰጣቸዋለሁ ያገለግሉትም ዘንድ የእግዚአብሔርን ስም ይወዱ ዘንድ ባሪያዎቹም የሆኑ ዘንድ ወደ እግዚአብሔር የሚጠጉትን መጻተኞችን እንዳያረክሱት ሰንበቴን የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ ይላል። ሰንበቴን ለሚጠብቁ ወደ ተቀደሰው ተራራዬ አመጣቸዋለሁ። እሺ በጸሎቴም ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ትባላለች። ቤቴ በቃ ቤቱ የእግዚአብሔር ነው። ግን እግዚአብሔር የመረጣቸውን ቅዱሳን፣ እግዚአብሔር ያከበራቸውን ቅዱሳን ወዴት እንደሚያመጣቸው ነው የሚናገረው፣ ወደ ተቀደሰው ተራራ። ከዚያስ የማይጠፋን ስም እሰጣቸዋለሁ ነው ያለው። የማይጠፋን ስም ለዘላለም፣ ከእስከ እኮ አይደለም፣ ከተብሎ እስከ የሚለው ሳይሆን ለዘላለም የማይጠፋ ስም እሰጣቸዋለሁ ነው ያለው። የመታሰቢያ ስም። እንግዲህ አሁን ለድንግል ማርያም ቤተ መቅደስ ብንሰራላት እስቲ በእውነት ነው የምላችሁ፣ በተለይ ከድንግል ማርያም ፍቅር የሌላችሁ ወይም ደግሞ የድንግል ማርያም ፍቅር ያላደረባችሁ ሰዎች ቆም ብላችሁ አስቡ። ምን ስላደረገች ነው ድንግል ማርያም? መድኃኒታችን ኢየሱስ ክርስቶስን ወልዳ ስለሰጠችን፣ መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሏት እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ ብሎ ስላመሰገናት፣ መላእክት እየሰገዱላት እጅ የነሱላት ድንግል ማርያም መወደድ አይገባትም? ከመወደድ በላይ መከበር አይገባትም? ንገረኝ እስቲ። አንተ ዛሬ ኢየሱስ ኢየሱስ ብለህ የምትጠራውን ባታምንበትም ጌታ ያልከውን እኮ ድንግል ማርያም የወለደችው እውነተኛው ንጉሥ እውነተኛው ክርስቶስ የክርስቶስ እናት ናት። እንዴ እንደው እሱ ይቅርና ዛሬ ሀገር የሚመሩ ነገስታት ወይም ሀገር የሚመሩ መሪዎች ቤተሰቦቻቸው እኮ የሚኖሩት ቤተ መንግስት ነው። ቤተሰቦቻቸው የሚኖሩት ቤተ መንግስት ውስጥ ግቢ ውስጥ እኮ ነው። ታዲያ ዓለምን ሁሉ የፈጠረ ዓለምን ሁሉ የዘረጋ ሰማይና ምድርን የፈጠረውን ጌታ ኢየሱስ ክርስቶስን የወለደችው ድንግል ማርያም በስሟ ቤተ መቅደስ በእግዚአብሔር ስም ቤተ መቅደስ ታንጾ በስሟ ቢጠራ ኃጢአትነቱ ምኑ ላይ ነው? ምኑ ላይ ነው ኃጢአትነቱ? የቱ ጋ ነው ኃጢአትነቱ? ለነገሩ አንድ አስረግጬ የምነግራችሁ እውነት አለ። ብዙ ሰዎች በተለይ በቤተ ክርስቲያን ውስጥ በኦርቶዶክሳዊት ቤተ ክርስቲያን ውስጥ የቆዩ ሰዎች ቆይተው ሁኔታ ሳይመቻቸው ሲቀር እንደ ልባቸው ገንዘብ ማግኘት ስጋዊ ጥቅምን ማግኘት ሲያቅታቸው ስነ ምግባር የጎደላቸው ስነ ምግባራቸው የተበላሸ ሲሆንና ከቤተ ክርስቲያን ሲወገዱ ልክ እንደዚሁ እንዳሁን እንደሰማችሁት ግለሰብ ከቤተ ክርስቲያኑ ሲወገዱ የመጀመሪያ target የሚያደርጉት ድንግል ማርያምን መሳደብ ነው። ድንግል ማርያምን መዝለፍ፣ ድንግል ማርያምን መንቀፍ ነው። ያ ደግሞ በመጽሐፍ የተነገረ ነው። ያ በመጽሐፍ የተነገረ ነው። በራእይ ዮሐንስ ምዕራፍ 12 ቁጥር 13 ላይ ምን የሚል ቃል አለ መሰላችሁ? እናንተ አንብቡት። ራእይ ምዕራፍ 12 ቁጥር 13 ላይ ያ ዘንዶውም ይላል ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመንም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የንስር ክንፎች ተሰጣት ነው የሚለው። እባቡም ሴቲቱ በወንዝ እስክትወሰድ ወይም እንድትወሰድ ሊያደርግ ወንዝ የሚያክል ውሃ ከአፉ በስተኋላዋ አፈሰሰ ነው የሚለው። እንግዲህ ያ ዘንዶ ዲያብሎስ ነው። ያ መጨረሻ ዘንዶ ሄዶ በባህር አሸዋ ላይ ቆመ ነው የሚለው። እንግዲህ አንድም የባህር አሸዋ የተባለው ያው እንደዚህ አሁን እንደሰማችሁት አይነት ግለሰብ ልብ ነው። ከሃዲያን ድንግል ማርያምን የማያውቁ ድንግል ማርያምን የሚነቅፉና የሚዘልፉ ሰዎች በአሸዋ ይመሰላሉና መናፍቃን በዚያ ላይ ሆኖ ነው የተዋህዶ ልጆች ድንግል ማርያምን አማላጅነቷን የሚያምኑትን የምናምነው እዚያ ላይ ሆኖ ነው የሚዋጋው፣ እዚያ ላይ ሆኖ ነው የሚሳደበው። ልክ አሁን እንደሰማችሁት እኛ እናውቃለን ባሉ ሰዎች ልብ ላይ ተቀምጦ የተዋህዶ ልጆች የድንግል ማርያምን ልጆች ዲያብሎስ ያ ዘንዶ ሲዋጋ ነው የምናየው። ስለዚህ ለድንግል ማርያም ከቤተ መቅደሱ ሲወጡ ወይም ከኦርቶዶክሳዊት ቤተክርስቲያን ተለይተው ሲወጡ የመጀመሪያ target የሚያደርጉት ቅዱሳንን መሳደብ፣ ድንግል ማርያምን መሳደብ፣ ቤተክርስቲያንን ማንጓጠጥ ነው። ስለዚህ ድንግል ማርያም ልትመሰገን የሚገባት ሰማይና ምድር በሰማይና በምድር መካከል ጣፋጭ የሆነ ስም ያላት ሰውና መላእክት በአንድ ላይ ለማመስገናቸው ለመዘመራቸው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ለማመስገናቸው ምክንያት የሆነች እመቤታችን ቅድስት ድንግል ማርያም ናት። በቃ በእንተ ሔዋን ተሐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ ንብላዕ ዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር ነው ያለው። በቀዳማዊቷ ሔዋን ምክንያት የገነት በር ተዘጋ። በዳግማዊቷ ሔዋን በእመቤታችን በቅድስት ድንግል ማርያም በኩል ደግሞ የተዘጋው ገነት ተከፈተልን። ያችኛዋ ሔዋን ቀዳማዊቷ ሔዋን ዕፀ በለስን በልታ ሞት አመጣችብን። እችኛዋ ዳግማዊቷ ሔዋን ደግሞ ዕፀ ሕይወት መድኃኒታችን ኢየሱስ ክርስቶስን ወልዳ የዘላለም ሕይወትን እንድናገኝ አደረገችን። ስለዚህ ያቺ ሴት የመጀመሪያዊቱ ሴት የጥፋት ወይም ደግሞ የስህተት መጀመሪያ ብትሆን፣ ዳግማዊቷ ሔዋን እመቤታችን ደግሞ የመዳን ሁሉ ምክንያት ሆነች። ስለዚህ ድንግል ማርያምን ማክበራችን በስሟ ቤተ መቅደስን ሰይመን የድንግል ማርያም ቤተ መቅደስ ብለን በስሟ እንጠራለን እንጂ ቤተ መቅደሱ የክርስቶስ ነው። በቅዱስ ሚካኤል ስም ቤተ መቅደሱ ተሰየመ እንጂ ቤተ መቅደሱ የክርስቶስ ነው። ይሄ አልጠፋንም። ይህንን አትንገሩን፣ ይህንን እኛ እናውቃለን። እንኳን አይደለም እኛ ማንም ያውቃል እኮ ቤተ ክርስቲያን የክርስቶስ ናት። መስቀሉ አለ፣ ጉልላቱ አለ። ወደ ውስጥ ሰላም ላይ ቅድስት ቤተክርስቲያን ቤተ ንጽሕ፣ ቤተ ጸሎት፣ ቤተ በረከት፣ ማኅደረ ሕይወት፣ ማኅደረ መለኮት፣ አምሳለ ኢየሩሳሌም ቅድስት የምንላት የክርስቶስ ቤተክርስቲያን ናት። ሌላው የመጨረሻው በዚህ በማርቆስ ወንጌል ምዕራፍ 14 ቁጥር 9 ላይ እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስን ያቺ ዘማዊቷ ሴት አልባስጥሮ ሽቱ ይዛ መጥታ በክርስቶስ ላይ አፍስሳ በእንባዋ እግሩን አጥባ በፀጉሮቿ አብሳ ምንድን ያላት ጌታ መድኃኒታችን ኢየሱስ ክርስቶስ ምንድን ያላት? ሐዋርያት እነ ይሁዳ ይሄ ገንዘብ ለምን ይባክናል? ይሄ ገንዘብ ለምን ይጠፋል? እንዴት እንዲህ ታደርጋለች ብለው ሲበሳጩ ክርስቶስ ምንድን ነው ያለው? ይህቺን ሴት ስለምን ታደክሟታላችሁ? እውነት እውነት እላችኋለሁ። እስቲ ላንብብላችሁ። የማርቆስ ወንጌል ምዕራፍ 14 ላይ ቃሉን ቃል በቃል ባነብላችሁ ይሻላል። የማርቆስ ወንጌል ምዕራፍ 14 ላይ ከቁጥር 9 ጀምራችሁ ስታነቡ እንዲህ ይላል። ቁጥር 9 ላይ እኔ ግን እላችኋለሁ ከእናንተ ጋር አልኖርም፣ የተቻላትን አደረገች፣ አስቀድሞ ለመቃብሬ ሥጋዬን ቀባችው። እውነት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ይሆን ዘንድ ይነገራል ነው የሚለው። አሁን ያቺ ሴት ክርስቶስን ሽቱ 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 አምጥታ እግሩን በእንባዋ አብሳ አጥባ በፀጉሯ እግሩን አብሳ ሽቶ ስለቀባችው ለዘላለም ይህ ቅዱስ ወንጌል በተነገረበት ሁሉ ስሟ ለመታሰቢያ ይነሳል አለ። ይቺ ሴት ናት ወይስ ድንግል ማርያም ናት የምትበልጠው? እናንተ ልጠይቃችሁ፣ በተለይ ከኦርቶዶክስ ውጭ የሆናችሁ ክርስቶስን በክርስቶስ ዘንድ መታ ክርስቶስን የክርስቶስን እግር ሽቱ የቀባችውና በእንባዋ አጥባ በፀጉሯ ያበሰችው ሴት ናት ወይስ ድንግል ማርያም ናት የምትበልጠው? ይሄን ልዩነት አልገባችሁ። ስለዚህ ስለ እንባዋ በእንባዋ አልቅሳ የጌታን እግር ያጠበችውን ሴት ደጋግማችሁ በየቸርቾቻችሁ ትሰብካላችሁ። ጌታን ለ9 ወር ከ5 ቀን በማህፀኗ የተሸከመችው ድንግል ማርያም ግን ለመናገር ለመስበክ ስሟን ለመጥራት አንደበታችሁ ይያዛል። ልዩነት አለ ማለት ነው። ስሟን እንዳትጠሩ የከለከላችሁ ክፉ መንፈስ አለና ይሄንን ክፉ መንፈስ እግዚአብሔር ያስወግድላችሁ፣ አይነ ልቦናችሁን ያብራላችሁ ነው የምንለው እኛ። ስለዚህ ያቺ ሴት በማርቆስ ወንጌል ምዕራፍ 14 ቁጥር 9 ላይ የተመዘገበችዋ ያቺ ሴት የጌታን እግር አጥባ ይህንን ለመታሰቢያ ሁሉ እንዲሆን በስሟ ወንጌል በሚሰበክበት ቦታ የእሷ ስም የሚነሳ ከሆነ በየአንዳንድ ሜትር ርቀት ላይ በድንግል ማርያም ስም ቤተ መቅደስ ተሰርቶ በስሟ መድኃኔ ዓለም ቢመሰገንበት ኃጢአትነት የለውም። ስለዚህ አውቀው ከሚያጠፉ ሰዎች ራሳችሁን እንድትጠብቁ በእግዚአብሔር ስም እያሳሰብኳችሁ፣ ነገር ግን እግዚአብሔር ያከበራቸውን ሰው ሊያቃልላቸው አይችልምና ድንግል ማርያምን እግዚአብሔር አክብሯታል፣ መላእክትን እግዚአብሔር አክብሯቸዋል፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን እግዚአብሔር አክብሯቸዋልና እግዚአብሔር ያከበራቸውን ቅዱሳን ደግሞ እኛ ማክበር ይጠበቅብናል እንጂ ማንጓጠጥ፣ ማዋረድ በፍጹም አይጠበቅብንም። ስለዚህ እኛ ኦርቶዶክሳውያን በድንግል ማርያም ስም ቤተክርስቲያኑ የማርያም ቤተክርስቲያን ነው እንላለን እንጂ የቤተክርስቲያኑ ባለቤት መድኃኒታችን ኢየሱስ ክርስቶስ ነው። ግን በማን ስም ተሰይሟል? በድንግል ማርያም ስም፣ በመላእክት ስም ተሰይሟል። ወደፊትም ይሰየማል። ይቆየን። ያስተማረን የመከረን የገሰጸን አምላከ ቅዱሳን እግዚአብሔር ስሙ ለዘላለም ምስጉን ይሁንልን። የድንግል አማላጅነት የመላእክት ጥበቃ ከኔም ከእናንተም ጋር ይሁን። አጽራረ ቤተ ክርስቲያንን ያስታክስልን። ተዋሕዶ ሃይማኖታችንን ከክፉ ከመናፍቃን ከከሃዲያን ሁሉ ይጠብቅልን። ይቆየን።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ።